ታናሼ ነው ኢዮብ፣ ለእኔ የ6 ዓመት ታናሼ ነው።
ኢዮብ።
እኔ እንጃ አሁን ለማውራት ከበደኝ ታውቃለህ።
አዎ ሚስጥሬ ነው፣ የመጨረሻ ልጄ ነው።
ይታወቀኝ ነበር አንድ ቀን ቦታው እንደዚህ እንደሚሆን። በጣም በተደጋጋሚ አመልክተናል።
ጠዋት ተገናኝተን ነበር።
አተነው ረጅም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ።
ኢዮብ አመለ ሸጋ ነው፣ አመለ ቆንጆ ነው። ኢዮብ ለእኔ ወርቅ ልጄ ነው። ሌላ የጎረቤት ልጆች ህጻናቶች ነበሩ እና እሱ ለእኔ ደግሞ የመጨረሻ ልጄ ነበር እና እኔ ደግሞ ወደዚህ ሌላ ሰው ሐኪም ቤት እንትን የታመመብን ሰው ነበረ። እኔም እሷ ማን ነበር በወቅቱ እና አንድ የሚያሳደግኳት ልጅ ነበረች። እሱም እሷን ደግሞ ፍለጋ ሲገብ እሷን ደግሞ በሌላ መንገድ አስወጣት ጎርፉ። እሱም እዛው ቀረ፣ ልጄ ቀረ። አላተረፋትም። መጨረሻ ላይ ከእጁ ላይ ነጥቆት ውሃው አሁን በጴጥሮስ እዛ ውስጥ በግሉኮስ ነው ያለችው። ኢዮብ ያልኩበት ምክንያት ድሮ እርሻ ነበር ምሰራው። መጨረሻ ላይ በ1996 ዓመተ ምህረት እንደ ድንገት ለተወሰነች ቀን ወደ ዱባይ ሄጄ ነበረ። ስመጣ ብዙ ችግር አይቼ ነው የመጣሁት። ለዛ ነው ልጄን ኢዮብ ያልኩት። አዎ ሚስጥሬ ነው፣ የመጨረሻ ልጄ ነው። በእርግጥ ስትሮክ አድርጎኝም ከሚገርማችሁ ነገር በጣም በቁጥር ማይሰለች ጊዜ ሄጃለሁ። ክፍለ ከተማ ሳይቀር ክፍለ ከተማ ወረዳው፣ አሁን ሰሞኑን ራሱ 15 ቀን አይሆነውም ሄጄ ባክህን አንተ ሰውዬው ኧረ እባካችሁ ተከተሉን ብዬ በምናገር ጊዜ ልጆቼንም ይገላል ልንሞት ነው ብዬ ተናግሬያለሁ። እና ተሰባስበን ሄደን ነበረ። ወይም ቀበሌ ግቡ ሲለን ጊዜ ባካችሁ ቀበሌ እንዴት እንችላለን? ብዙ ሰው ነው። ስለዚህ የሚመጣ ውሃ ግራና ቀኝ ለምን አትቆርጡትም አልኳቸው። ወደ ታችም ወደዚህም እንዲወርድ ብዬ ስነግራቸው የተወሰኑ እዛ ቀበሌ የሚሰሩ አመራሮች ነበሩ። ሄድን ከሰፈር ሰራተኞች ሰዎች ጋር ሆነን ትንሽ ሊቆፍሩ ሲሉ መልሰው በምን ምክንያት እኔ እንጃ ያን ነገር ሳይፈጽሙት ሄዱ። ከኪሳችን 8500 ብር አዋተን ያንን በእኛ አካውንት ይግባ ብለው ራሱ በራሳቸው አካውንት አስገብተን እስከ ዛሬ ድረስ ትልልቅ ቱቦ እንኳን ይግባልኝ ብዬ ስነግራቸው ማንም ዞር ብሎ ያየን የለም። አመልክቻለሁ እግሬ እስኪላጥ ድረስ ሰው እያወጣኝ ከሚገርም ነገር ባካችሁ ያዙኝ እያልኩኝ አመልክቻለሁ። ልጆቼ ይሞታሉ እያልኩኝ ተናግሬያለሁ። አሁንም 15 ቀን አልሞላውም። ይገርማል። አሁን ሳምንቱም አልሞላውም። ልጆቼ ይሞቱብኛል ባካችሁ፣ አረ ይሄ ውሃ ባካችሁ ከዛ ጋር ቆረጡልን ስንል እንደገና ከኛ ላይ ገንዘብ ይፈልጋል። እናንተ እንደው ያን ነገር ብታነሱት እንባላለን። ያን ነገር ብታነሱት እንዴት እናነሳለን? ንገረኝ እስኪ። በገዛ ሀገርህ በገዛ ሀገር ተሰቃይተህ።
እኔ በመጀመሪያ ኢዮብን ትንሽ ችግር ስላየውበት እሱ አግኝቶ ስላጣ ስንታየው ነበር ያልኩት። ከዛ በኋላ ቄስ ገዝቶኝ ነው ኢዮብ ብዙ ስቃይ ያየ አለ ስንታየው አይባልም ኢዮብ በዩ ተብሎ ቄስ ነው ገዝቶኝ ኢዮብ ያልኩት። ኢዮብ መከራ ያየውበት ልጄ ነው። እሱም በመኪና በሄደበት ቦታ ሁሉ ከፊቴ ይመጣል እያለ በጣም የምንወደው ልጃችን ነው። አሁንም ከደረሰ በኋላ አይዞሽ እኔ ያለው እቤት እኮ ያለሁት ቀሪዋ እኔ ነኝ ይለኝ ነበረ። አሁን የእግር እሳት የሆነብኝ እሱ ነው። ትላንትና ጠዋት የመጨረሻ እንኳን ሲሄድ ልብሱን እየለበሰ ፊቴን ወደሱ እያዞረ እይኝ እስቲ ዛሬ ቆንጆ አልሆንኩም እያለ ቁርሱን እየበላ አብሮኝ ቁጭ ብሎ እዛ ጋር እይኝ እያለ የእግር እሳት ነው የሆነብኝ። እኔ ልጄን ማጣው አልመሰለኝም ነበረ። በዚህ ቤት ማጣቴ በጣም አዝኛለሁ። በጣም ከሚገባ በላይ የእግር እሳት ነው የሆነብኝ። እኔ ኢዮብን ድጋሚ ማላገኘው ነው እንግዲህ እግዚአብሔር ብርታቱን ይስጠን፣ ጽናቱን ይስጠን፣ የተረፉትንም ልጆች ያሳድግልኝ። አዎ ጎረቤትም ተጎድቷል። ጎረቤትም የማሳድጋትን ልጅ ያው ባልወልዳትም አሳድጊያታለሁ ብዬ ኢዮብን ጎረቤት ስለሚወደው ሰብስቦት ይዞት ሄደ። እሷን እኔ ነኝ ይዤ በአምቡላንስ ይዤ ሄድኩት። እሷ ትብሳለች ብዬ እሷን ትንሽ አሁን የማገገም ነገር አለ፣ recover ነው ያለችው። እሱን እንግዲህ አለ ብዬ ነበር የመጣሁት፣ አልሰማውም። መሞቱን ራሱ ከእሷ ጋር ስመጣ ነው የሰማሁት። በጣም ነው ያዘንኩት። በቃ ማልተካው ልጄ ነው። በጣም የጎረቤት የአዋቂውም የሕፃኑም የልጆቹም የሁሉም ጓደኛ ነው።
ኢዮብ የጎረቤት ልጅ አይደለም፣ የኔ ልጅ ነው የነበረው። ስወድቅ የሚያነሳኝ፣ ቅድሚያ ለእኔ የሚሰጥ ልጅ ነው የነበረው። ግን አላቅም፣ እግዚአብሔር ለምን እንደበደለኝ ላቅ አልችልም። አሁን እኔ ነኝ የተበደልኩት። እሱን ማጣቴ እኔ ነኝ የተበደልኩት። የእነሱ ልጆች ሳይሆን የእኔ ልጆች ናቸው ልጆች። እኔ ስወድቅ የሚያነሱኝ፣ ስታመም የሚያስታምሙኝ፣ ከወለድኳቸው ልጆች በላይ እኔ እነሱ ናቸው ልጆቼ። የጎረቤት ልጅ አይደሉም ለእኔ። ለእኔ የጎረቤት ልጅ ብላችሁ ስትጠቅሱ ለእኔ ይከብደኛል። ልጆቼ ናቸው፣ ባላመጣቸውም ልጆቼ ናቸው። ግን ኢዮብ የተለየ ነበር ከቤቱ፣ ለሁሉ ነገሬ የተለየ ነበር ኢዮብ። ኢዮብ ከሁሉም በላይ ለእኔ የተለየ ልጅ ነበር። ክፋቴን የማይፈልግ፣ መውደቄን የማይፈልግ፣ መታመሜን የማይፈልግ፣ ሮጦ የሚደርስልኝ፣ ስልክ እንኳን እስከሚደወልለት የማይጠብቅ ነው። ቤት ደግሞ ገብቶ ሳያየኝ ቤቱ የማይተኛ ልጅ ነበር። 3 ሰዓት ቢመጣ 2 ሰዓት ቢመጣ እኔ ጋር ሳይገባ የሚያድር ልጅ አልነበረም። ከቤተሰቡ በላይ ለእኔ ነበር የሚሮጥልኝ። ግን ምን አደርገዋለሁ? እግዚአብሔር እኔን የበደለኝ ያልኩት እነሱን ሳይሆን እኔን በደለኝ። ለምን እነሱ ለእናትና ለአባታቸው አይሮጡም? ለእኔ ነው የሚሮጡት የነበረው ልጆቹ። እንደ ጎረቤት ልጅ ሳይሆን ልጄ ነው። ትናንትና ማመጣጡ አላቅም። መጥቶ አቅፎኝ ስሞኝ ነው ካጠገቤ ዞር ያለብኝ። እኔ ነኝ እኔ የእሱ ነገር መናገር ራሱ ያቅተኝ፣ የኢዮብ ነገር መናገር ያቅተኝ፣ አቅምም የለኝም። እሱ ከውስጤ አቅም አጥቼበታለሁ። ለምን መጣ ሳመኝ፣ ዞር ብለን ነው ግንቡ የፈረሰብን። ወዴት ወዴት እንደተበታተንን ራሱ አላውቀው። ህፃናት ልጆች ነበሩ። እኔ ወደ ጓዳ ገባሁ፣ እሱ ወደፊት ወጣ። በቃ ከዛ በኋላ የሆነውን አላውቀው። እናቴ ነው የሚለኝ። አስናቁ እንኳን ብሎኝ አያውቅም። እናቴ ነው የሚለኝ። ሁሉም ናቸው እናቴ ብለው የሚጠሩ እንጂ አስናቁ ብለው ጠርተውኝ አያውቁም። እናቴ ነው የሚለኝ እሱ። ግን አጣሁት። ምን አደርጋለሁ? ምንም ማድረግ አልችልም። ይህም ሁሉ ደግሞ አመራር ላይ የተቀመጡት ናቸው የበደሉን እኛን። እኛም በደል ያደረሱብን አመራር ላይ የተቀመጡት ናቸው። እሱ በሽተኛ ነው፣ እየጎተትኩ ይዤው እሄዳለሁ። ሁልጊዜ እንናገራለን፣ ግን የሚሉን ሌላ አማርኛ ነው። ወንበር ላይ መቀመጥ እኮ ቁም ነገር አይደለም። የኢትዮጵያ ሕዝብ ወንበር ላይ መቀመጡ አይደለም፣ አመራር ላይ መቀመጣቸው አይደለም፣ መሆንም የለበትም። አመራር ላይ የተቀመጠ ለሕዝብ ካልደረሰ ምንድን ነው? እንሞታለን። አሁን 15 ቀን አልሞላም፣ እንሞታለን። ጎርፍ ገባብን ማታ ናቸው። ወጣት ማዕከል ሄደን ሰብስበን እናስቀምጣቸዋል። ሰርዲን አይደለንም እኛ ወጣት ማዕከል የሚያስቀምጠን። ቦታ እንፈልግላችሁ ይበል እንጂ ወጣት ማዕከል እንዴት ያስገባናል? በሽተኛ ሰው ይዘን እንዴት እንገባል? እኔ በሽተኛ እንዴት እዛ ጋ ገብተን እንቀመጣለን? ከማን ጋር ነው አንተ እኛን የምታስቀምጠን? ማንም ምንም የማይታወቅ ሰው እዛ ጋር ገብቶ ብርድ ብርድ እየመታን እሱ ሊቀልበን ነው። ወጣት ማዕከል ገብተን ምን ክፍለ ቀበሌውም ክፍለ ከተማም ሁሉም በድሎናል። ክፍለ ከተማው የኛው ነው፣ የቀበሌ 13 ክፍለ ከተማ ነው። ሌላ ምንም የለውም። አዲስ ከተማ ክፍለ ከተማ፣ አዎ፣ የቀበሌ አመራሮች ናቸው የበደሉ። የቀበሌ አመራሩን በደለን፣ የበላይም ያለው ሰው በደለን። አሁን እኛ የምንለው ምንም የምንለው ነገር የለም። አለቀ እኮ ህይወቱን፣ አንድ ህይወቱን ሰው አተርፋለሁ ብሎ መጥቶ አንድ ህይወቱን ነው የሰዋው። ለዛ አካባቢ በሙሉ መስዋዕት ሆኖ ነው የሞተው። ለዛ አካባቢ በሙሉ መስዋዕት ሆነ። ለምን መንግስት ቢያቅ ኖሮ፣ ህዝብ ቢያቅ ኖሮ እንደዚህ አንሆንም ነበር። ይፈርስብናል ግንቡ። መንግስት የለውም ወይ አስተዳደር የለውም ወይ ስንል አስተዳደር አለው፣ ማንም ይደርስልን የለም። 15 ቀን አልሞላውም። እንደዚህ እንደዚህ አድርጋችሁ ዶንያ አድርጉና አሸዋ ሙሉበት ያለን ሰውዬ ነው ቀበሌ ላይ የተቀመጠ። አሸዋ ሞልተንበት ምን የከሰል ዶንያ ፈልጋችሁ አሸዋ ሙሉበት ወደ ጎርፋችሁ ወደ እናንተ እንዳይገባ አለን። እኔ ምንም ምለው ነገር የለም። አጣሁት። ለእድሜ ዘላለሜ አፈር እስከምገባ ህይወቴን የሚያሳጣኝ ልጅ ነው ያጣሁት። ምንም ምለው ነገር የለም ከዚህ በላይ። መንግስት የሚችል ከሆነ ቦታ ይስጠን።
መንግስት ነው የታመመውን የሚያነሳ ህዝብ ነው፣ የኢትዮጵያ ህዝብ ነው የሞተውን የሚቀብር፣ ለሁሉ ነገር ይደርሳል። የኢትዮጵያ ህዝብ ይድረስልን። ሌላ ምንም የምለው ነገር ይሄ ልጅ ግን ለቤተሰቡ ብቻ ሳይሆን ለአካባቢ ለኢትዮጵያ ህዝብ ያጎደለ ልጅ ነው። ተምሬ ቤት ሰርቼ አኖራችኋለሁ ነበር የሚለን። ቤት ሰርቼ አንድ ላይ ቤት ሰርቼ አኖራችኋለሁ የሚል እንትን የነበረው ልጅ ነው። ግን አጣ ነው። ምንም ማድረግ አልችልም። ምንም ማድረግ ቤተሰቡ እንኳን ሬሳው ሲጎተት ያላየ እኔ ነኝ እግሩ ሲወጣ አየሁት። ስሜቴ የተጎዳው የኔ ነው። እናትም አላየችም፣ ወንድምም አላየም። የኔ ልጅ መጥቶ ሬሳውን ጎትቶ ሲያወጣው መቋቋም ያቃተኝ ሰው ያንን አይቼ የኔ መኖር ቁም ነገር የለውም። የኔ መኖር እሱ አሁን መለውጠው ብችል ኑሮ መለወጥ ብችል ኑሮ ቢለወጥልኝ ለእኔ እግዚአብሔርን አመሰግነው ነበር። ምንም አይደለም። ከዚህ በላይ ምንም የምለው ነገር የለም። ለኢዮብ የምናገረው ነገር የለም። ኢዮብ ለሰው ነው መስዋዕት የሆነው። ለሰው ሁሉ ይደርስ ነበር፣ መስዋዕት ሆነ። እንግዲህ እግዚአብሔር ያደረገውን እኛ ምንም ምን ልንል አልችልም። ይሄ ከእግዚአብሔር የተላከብን መልእክት ነው። ግን የበደለን መንግስት ነው። ህይወቱን ያሳጣው የልጄን ህይወት ያሳጣው አመራር ላይ የተቀመጠ ህዝብ ነው። እንሞታለን ብለን ስንነግርህ እንዴት ትንሽ ጭንቅላት አይራራም? እሱ አራራም። የተሽከርካሪ ወንበር ላይ ስለተቀመጠ አራራም፣ በፍጹም ሊራራም አልቻለም። ግን ይኸው ልጄን አሳጣኝ። ምንም ምለው ነገር የለም። እንዳላየውም ደግሞ አመራሩን ባየው ሌላ ችግር ይፈጠራል። አሁን እሱን ሰውዬ እንደውም አካባቢያችን ላይ እንዳናየው በፍጹም ይሄ መንግስቱ የሚሉት አካባቢያችን ላይ እንዳናየው በግልጽ ነው እየነገርኳቸው ያለው። እንዳናየው ሌላ ነገር ውስጥ ነው ህይወታችን። ልጄን ነጠቀኝ። እሱን እንጂ የነጠቀኝ ውሃ አይደለም የነጠቀኝ፣ እሱ እንደነጠቀኝ ነው የምቆጥረው። ከዚህ በላይ ምንም ምለው ነገር የለም። የተረፉትን ልጆቼን እግዚአብሔር ይጠብቅልኝ። ምንም ምለው ነገር የለም። የተረፉትን የሰጠኝን ያስቀምጥልኝ። ሰው ፊት አያሳይብኝ። አሁን ሰው ፊት አውጥቶናል እሱ በመሞቱ፣ በወንዝ በመሞቱ፣ ሰው ሊያተርፍ በመሞቱ ሰው ፊት አወጣን። ሰው ፊት ወጥተን አናውቅም ነበር። ይኸው ሰው ፊት አወጣን። ምንም የምለው ነገር የለም ከዚህ በላይ።
ታናሼ ነው ኢዮብ፣ ለእኔ የ6 ዓመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታውቃለህ። አተነው ረጅም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ እና ይከብደኛል እንደዚህ ለማውራት ራሱ። ያ ስለ እኔ አሁን እንደዚህ ሚዲያ ላይ ስታይ ምናልባት ብዙዎች ምናልባት የተወሰኑ ሰዎች የሚያውቁኝ ፈገግ ስል ምናልባት ነው ይሆናል እና እንደዚህ አይነት ስሜት ይኖራል ብሎ ብዙ ሰው አይጠብቅም ነበረ። ሁለት ደግሞ በጣም የሚከነክነኝ ሆስፒታል እስከምንወስደው ድረስ ሲተነፍስ ነበር፣ ትንፋሽ ነበር፣ የልብ ምት ነበረው እና እኔ እጄ ላይ ሞተብኛል እየመሰለኝ ነው አሁን ድረስ እኔ መቀበል እያቃተኝ ነው፣ ህልምም እየመሰለኝ ነው። ብቻ ከባድ ነው። እንደ ታናሽ ወንድም ብቻ አልነበረም አቀርበው የነበረው፣ እንደ ጓደኛም ብዙ ነገር አሳክለት ነበረ። ጠንከር እንዲል እንደዚህ ችላ ብዬ ብዙ ነገሮች በራሱ እንዲሞክር አደረገው ነበረ። እንደ ወንድም ሳይሆን እንደ ጓደኛ ሆኜ ደፍሮ ብዙ ነገሮች እንዲሞክር አደረገው ነበረ። የሚፈልገውን ነገር ከስር ከስር አደረግለት ነበረ። ያው አልደረስኩለትም። ያ ፈጣሪ የሚወደው ነው የሚወስደው። ምንም ማድረግ አልችልም። ፈጣሪ ያለው ሆኗል። ከዛ ቀን በፊት የእቃ ብር ነበረ እና እሱን ልቀበል ነው የተገናኘን የነበረው እና ብዙም እንትን አላልንም። ራሱ በቃ እንዴት ብዬ ልንገርህ፣ ነገ እንደምታገኘው ሰው እርግጠኛ ሆነ የምታረው አስተዳደር አለ አይደል? በቃ እንደዛ ሆኜ ነበር እንትን ያልኩት እና ብዙም እንትን አላልኩትም። በቃ ሰላም ሰላም ቻው ቻው ተባብለን ነው። ከዛ በኋላ በቃ እዛ ውስጥ የሚወጣ ድረስ እንትን እያል ነበር። እኔም ከውስጥ ነበርኩ የወጣሁት እና በባዶ እግሬ በጣም ረጅም ተሯሩጬ ሰው እንትን ብዬ ምናምን ያወጣ ነው። እስከ ትንሽ ፈጣሪ ጊዜ ቢሰጠና 5 ደቂቃ ምናምን ቢኖር ኖሮ እናገኘው ነበር። ከሱ ላይ ሰው ተጭኖ ከዛ ሰው ወጥቶ እቃ ነበረ፣ ከእቃው ላይ ነው እሱን ያወጣ ነው። ብቻ ብዙም ሳልጠግበው ነው የሄደብኝ። እንዴት ብዬ ላስረዳ? እንደ ወንድም ሆኜ ፍቅር አልሰጠሁትም። ብዙ ነገር አላሟላሁለትም። ስለ ፍላጎት አለኝ ግን ይጠንክር ብለህ እንትን የምትለው ነገር አለ አይደለ? በራሱ ይሞክር የምትለው ትንሽ ትንሽዬ ነገር አደርግለታለሁ፣ የተቀረው በራሱ ይሄድ ነበር ምለው እና ብቻ ምን አለ መሰለክ፣ እኔ ብዙ ጊዜ እንደዚህ normal reaction ቪዲዮ ስሰራ አያለው እንደዚህ አይነት ቪዲዮ የሚመጣልኝ የቤት እንደዚህ ተቃጥሎም ፈርሶም እንደዚህ እየፈረሰባቸው ምናምን ማንም ዞር ብሎ የሚያይ የለም። ማንም እውነት እውነቱን እናውራ ከተባለ ሚዲያ ላይም እንደዚህ ካለ ድረስ በስልክ እናውራ ከተባለ ማንም ዞር ብሎ የሚያይ የለም። ማንም ማለት ነው።
እኛ የዛኔም በራሳችን ዩቲዩብ ላይም እንደዚህ እየሰራን ራሱ እንደዚህ ያሉ ሰዎችን እያሰባሰብን ብር በራሳችን ሰው ይወቅ ብለን ሳይሆን በራሳችን በምንችለው እየሄድን እንደግፍ ነበር። ያም ምልክ የሚያደርግ ሰው ስለሌለ ነው። እንደዚህ ከፍተኛ አመራር ቦታ ላይ ያሉ፣ እንደዚህ ላይ ጋር ያሉ ቦታዎችም ስታወራቸው ደፌዝ ነው ያላግጡብሃል፣ ይስቁብሃል ምናምን ነገር፣ ከአንተ በላይ የተቸገረ ብዙ ሰው አለ ይለሃል። እንዴት ብዬ ላስረዳ መሰለክ? ለነሱ አንድ ነገር ይሆናል የሚባለው በብርና በብር ነው። እና እስከ በቃ ሙስና ላይ ከሄድክ ወይ ብር አስጨብጠህ ከሄድክ ምናምን ነገር ሁሉ ነገር ይስተካከላል። እንደዛ ሁላ ተሰባስቦ የሰፈር ሰው ብር እንትን ተብሎ ራሱ ምንም እንትን የማይሉ ነገሮች ናቸው ያሉት እንዳለ ማለት ነው። ብዙ ጊዜ ተመላልሰን ሞክረናል ሞክረናል። ይሄ እንዴት ብዬ ልንገርህ፣ ከአቅም በላይ የሆነ ነገር አለ አይደል? እንደዛ ነው። በቃ ይሁን ብለን ነው እየኖርን የነበረው። አሁንም በቃ የሚወጣበት ውሃ አጥቶ ነው ቀጥታ የሚገባው። ከዛ በኋላም ነው ግንቡም የተናደው፣ ቤቶችም የሉም። ብቻ ያው እንትን የምትለው ነገርም አይደለም፣ የተፈጥሮ ነገርም ስለሆነ የምትቆጣጠረው ነገርም አይደለም። ብቻ ያው የሚሰማ ካለ በእኛ ይቁም ነው የምለው፣ በእኛ ይቁም። ያው ጊዜ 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 ነው የሁሉም ጌታ። በእኛ ያስተምረው ይሆናል። በእኛ ምናልባት ያሉትንም ሊያስተካክላቸው ይችላል። ምናልባት ርህራሄ ካላቸው፣ ላይኖራቸው ይችላል፣ ግን ካላቸው ምናልባት በእኛ ያስተምራቸው ብዬ ነው። ከኛ ቤት አጠገብ እንደውም እኛ እንደዚህ ወንድሜንም እንትን ስላልኩ ነው እንጂ ከኛ ቤት አጠገብም አለ እንደዚህ በእግሩ የሚያመው አንድ ወንድማችን አለ። ቅርብ ጊዜ ነው ቤት የተቀየረለት። ቤት ተቀይሮ ቅያሬ ነው የተሰጠው። ቤቱ እንደዚህ እንደዚህ ችግር አለበት እየተባለ ወይ በቃ እንደ ሸራ ወጠርና ቀበሌ አካባቢ ኑር ነው የተባለው። የዚህን ያህል ነው ጭካኔ ጥግ ነው ያሉት። እሱም እንደዚህ አካል ጉዳተኛ ነው። ግን በቃ የለም እንትን የሚል የለም፣ የሚሰማ የለም። ትንሽ ጊዜ ነው፣ ከዛ ይተውታል።
ምን አለ መሰለህ፣ ምን አለ መሰለህ፣ እኔ በጣም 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 እኔ የሚሰማኝ ነገር አለ። ከአስተዳደሩና ከክፍለ ከተማው በጣም የተሰማኝ ነገር አለ። እዚህ ጋር ውሃ እየገባብህ አንተ ውሃ እየገባብኝ ነው ልሞት ነው እየተባለ ለነሱ ሶስት አራት ቤት መርጦ መርጦ ነው የወሰዱት። ይገርምሃል። ሊወስድ ነው። አሁን ከኔ አጠገብ ያለው አካል ጉዳተኛ ነው። እንደዚህ እያለ ባካችሁ ውሃ እያለ ቆይ ቤት ሲገኝ ቅያር ይሰጣል፣ አትጩ፣ በቃ ምን እናድርግ ምናምን እየተባለ ትናንትና ይሄ ሟቹ ልጅ ነው የእሱ ልጅን አውጥተውት የመጡት። ይገርምሃል። የእሱ የዛ እንትኑ እሱም ቤት የለም፣ እዛ ስራ በሄደበት ቦታ የነገር ተፈጠረ። የእሱንም ልጅ ያዳነለት ይሄው ልጅ ነው። እና ለምን ትናንትና አገኘሁት ከክፍለ የወረዳው አስተዳዳሪ፣ አየህ አይደለም አለኝ። እንደገና እኔ ሊያባበለኝ ከሞተ በኋላ አገኘሁት። እኔ ልጄ ሞቷል መሰለኝም፣ እኔ ከዚህ ወጥቻለሁ። ለካ ልጄ ሞቷል። እዮብ እዮብ ይላሉ፣ እዮብ ምናምን ይላሉ እንጂ እኔ አልገባኝም፣ ዞሮብኛል። እና መጋዘኑ ላይ ቆይ አግኝቼው አይደለም ጋሽ ወልዴ ምናምን ሲለኝ ጊዜ በቃ የባሰ ወጣሁኝ፣ ጥዬ ወጣሁኝ። የሆነ document ነበረ በላይ በኩል በመጋዘኑ በኩል ሰጡኝ። Document ኦቹን ይዤ የተረፉ document ኦች ነበሩ፣ እነሱን አውጥቼ ወጣሁኝ። እና መርጠው መርጠው የራሳቸው ቤት መርጠው ነው የወሰዱት። ቅድሚያ ግን እነሱ ሶስት አራት ቤት አላቸው። ቅድሚያ እንዴት ነው መንግስት ያውቀዋል፣ ገብተዋል፣ ያውቃል፣ ይተዋወቃሉ። ምክንያቱም አንደኛው እዛ ይሄድና ለቁልፍ ይሸጥልሃል። እዛ ጋር ሄዱ አንተ እዚህ ጋር ልትሞት ተዘጋጅተሃል። አረ ልሞት ነው ሙት፣ በቃ ይህን ያክል ብር ወይ ማምጣት ነው የምትባለው።
እኔ የቤቱ ሁለተኛ ልጅ ነኝ። እዮብ ማለት አዝዬ ያሳደግኩት ወንድሜ ነው። በጣም ከባድ ነው። በጣም። የቤታችን ጠንካራ ልጅ ነው። በሱ ነው ያልፍልናል የምንለው። የሚገርም ነገር ከስራ ከትምህርት ትርፍ ያለውን ቀን ራሱ እየሰራ የሚያሳልፍ ሰው ነው። አሁን ክረምቱንም እየሰራ ነበረ። እንደ እህትና እንደ ወንድም ከዛ በላይ ነን። በጣም በጣም ብዙ ሚስጥር የማወራው ድረስልኝ ብለው ቶሎ የሚደርስልኝ ወንድሜ ነበረ። በጣም ብዙ ህልም ነበረው፣ ግን በቃ እግዚአብሔር የወደደውን አደረገ። ስለወደደው ነው የወሰደው። ምንም ካሳ ልንካስ አንችልም። እዮብ የሚክሰን ምንም ነገር የለም። ያወራ ነው በስልክ ነበረ። እኛ ሰፈር እኔ የምኖረው ወደ ቡልቡላ ነው እና አርሴማ ቤተክርስቲያን አለች እና እንሄዳለን። እዛ ተቀጣጥረን ነበረ። ቀጥሮኝ እኔ ጠፋሁ። ከዚህ በላይ ማውራት አልችልም።
ያው ብዙ ጊዜ ፎቶ ላይ ነው አብረን እንትን የምንለው። ያው እሱ ብዙ ጊዜ ሌላ ቦታ ስለሚሰራ ብዙ ጊዜ አንገናኝም እረፍት ሲሆን፣ ግን ከእረፍት ውጪ እንገናኛለን። ቤተክርስቲያን ወይም game እንጫወታለን ምናምን። በቃ አጋጣሚ ሆኖ አልነበርኩም ነበር በቦታው። ከሰፈር ነው ተደውሎልኝ እዮብ አብሮክ ነው ያሉኝ የነበረው። ከዛ እኔ ደግሞ ያው አብሮኝ ስላልነበረ ሌላ ቦታም ደውዬ ጠየቅኩኝ ሊኖርበት ይችላል የሚለው ቦታ። በቃ እንደሌለ ሳቅ 4 ኪሎ አካባቢ ነበርኩ። ቀየሩት፣ ወደ ሰፈር ነው የመጣሁት። ስመጣ ጤና ጣቢያ ሆስፒታል ሄዳለሁ አሉኝ። ከዛ እዛ ስንገባ በቃ መጀመሪያ ላይ በቃ ራሱን የሳተም ነበር የመሰለኝ ሳየው፣ በቃ ልክ እጁን ሲይዝ ነው እና ይከብዳል በጣም። ማለት ያው ከመሞቱ በላይ ያው የእነሱን ህይወት በማትረፉ እኔ በጣም ደስተኛ ነኝ። ግን ያው ለእኛም ቢሆን እኛም ለሱ ቢሆን የምናደርገው ነገር ነው ይመስለኝ። ያው ካደገበትም ቤተሰብም አንፃር ያን ቢያደርግ ብዙም አይደንቅም። ግን ደግሞ አጋጣሚ ሆኖ ጠዋት ላይ ነበር text አድርጎልኝ ነበር። አይ በቃ ከሰዓት እንገናኛለን ተባብለን ነበረ። በቃ እንደዋወላለን ተባብለን ነበር የተለያየ ነው። አይ በቃ ፎቶ ምናምን እንትን እንላለን ብለን ነበር። ከዛ ደውለው ሲነግሩኝ በቃ።
ያው አብረን ያደግነው ከልጅነታችን ጀምሮ አብረን ያደግነው እና አይደክምም፣ ይሰራል፣ ተስፋ አይቆርጥም በብዙ ነገር። ለቤተሰባችን ከአንደኛ ክፍል እስከ 12ኛ ክፍል ላስተማረው አባቱ አልነበርኩም እኔ እና ከሌላ ቦታ ነው የመጣሁት። ስመጣ ሰው ተሰብስቧል ምናምን አልመሰለኝም እንደዛ ደህና ነው ሆስፒታል ነው ምናምን ሲሉኝ በቃ ታወቀኝ፣ አቃተኝ እዛ መሄድ ሁላ። ብቻ 18 ዓመት እንደተቀነሰብኝ። ጠዋት ተገናኝተን ነበር እና ወንድሙ እሱ አሞት ስለነበር እዚህ ልንጠይቀው መቼ ተኝቶ ነበር አግኝቼው ነበር። ከሰዓት እንገናኛለን ምናምን ልብስ ቀይሬ ልምጣ ምናምን ብዬው እደውልልሃለሁ ወይ ትመጣለህ። ቤት ውስጥም ያው አንዳንድ ቦታም እንሄዳለን። አብዛኛው ትምህርት ቤት፣ ቤት ውስጥ፣ ሰፈር ብቻ።
ኢዮብ ደረሰልኝ ስለ ያጣሁት ወንድሜ ነው ኢዮብ። በቃ እንደኔ መሆን የሚፈልግ ወንድሜ ነበር። እሱ ጆ ይለኛል፣ እኔ ጆ ሲለው ምንም ማመን አቅቶኝ። ማታ አብረን ራት በልተን ጠዋት አብረን ነበር። እኔ ምን ሰዓት ሄዶ እንደሞተ ራሱን አላውቅም። Walk እናድርግ ብለው ወስደው ነው ሬሳውን ያሳዩኝ። ቅድሚያ ለሰው የሚሰጥ ልጅ ነው። ከራሱ ሰው የሚያስቀድም ልጅ ነው። እኔ አልጠበቅኩም። እኔ እንደዚህ እኔ እንጃ ብቻ። ይታወቀኝ ነበር አንድ ቀን ቦታው እንደዚህ እንደሚሆን። በጣም በተደጋጋሚ አመልክተናል፣ ብዙ ጊዜ ጠይቀናል። በቃ ሰዎቹ ይመጣሉ፣ ያዩታል፣ ይሄዳሉ።
በፊት የሚሸት ነበረ፣ ቆዳ ነበር የሚሰሩበት። አመልክተን ጤና ቢሮ መተው አሽጎት ኃላፊው ምን እንዳሉት አናውቅም። ጠዋት ላይ ሰራተኛ ሳይገባ ነው ሄዶ ራሱ ያሸገውን ያነሳው። ቤት ምን እንደሆነ እንግዲህ ጠየቅን ጠየቅን እንግዲህ መጨረሻ ጎርፉን ለምደነው ነበር፣ መናዱን ነበር ያላየነው። ተናደ። ወንድሜን ይዞ ምንም መክረው የለም፣ ሁኔታ ያሳያል። ምክር የሚያስፈልገዋል። እኔ አሞኛል አሁን ችዬ ቤቱን የምሰራበት አቅም ላይም አይደለሁም። እንጃ ምን እንደማላውቅ። የት እንደሚያርፍ እንኳን እኔ እንጃ። የመጀመሪያ ልጅ ስትሆን ስሜቱ ከባድ፣ ኃላፊነቱ ከባድ ነው። ፈጣሪ የተሻለውን ያርግ። ስማር ትምህርት በቃ ኮሌጅ መግባትን ይፈልጋል። ውጭ ሄድ ነበር፣ ውጭ መሄድ ይፈልጋል። መኪና ስነዳ መንዳት ይፈልጋል፣ እንዳስነዳው ይፈልጋል። በቃ ሁሉ ነገር ባህሪው ራሱ በቃ እኔ ዝም የምል ነበረ፣ እሱም ዝም ነው የሚለው። በቃ ሰው ማገዝ ይፈልጋል። በጣም የእውነት ሰው መሆን ይፈልጋል። ማስመሰል አይፈልግም። ምንም በቃ ቤተክርስቲያን ሲቀር ራሱ ሲደውሉልኝ ለምን ቀረ ስለው በቃ የሆነ ስራ ለመስራት ብዬ ነው። አልባሌ ቦታ እንኳን ሆኖ አይቼው አላውቅም። በቃ ከእሱ ጋር ነው የሚውለው፣ ከጓደኛው ጋር። በቃ ቤተክርስቲያን ቤተክርስቲያን ካልሆኑ እቤት በቃ እንደዚህ እንደዚህ ነው የሚውሉት። መጥፎ ነገር እንኳን አያውቁም። ሲጀምር ቦታውና የሚሰራበት ስራ ልክ አልነበረም። ቆዳ ነበር የሚሰሩበት መጋዘኑ። አካባቢው ላይ ሰው አያልፍም ነበር፣ በጣም ይሸት ነበር። እኛ ጉንፋን sinus ምናምን sinus አፍነውት ነበር ትላንትና ራሱ። በቃ ለምደነዋል። በቃ ለመንግስት ነው የምታመለክተው። ሄደን አመለከትን፣ ወረዳ አመለከትን፣ ክፍለ ከተማ ከተማ አሉን። እዛ ድረስ አመለከትን። ምን እናርግ እንግዲህ በጉልበት የምታደርገው አይደል? የምንችለውን አረግን። እንግዲህ ከዚህ በላይ መንግስት ቢኖር ያስቆምልን ነበር ይሄን ነገር። ጉልበተኞች ሆነው ነው እንግዲህ እስካሁን ድረስ ምንም ነገር ያልደረሰባቸው። አሁን የሚችሉ ከሆነ ይኸው እንዳየው ነው። ቤቱ ምንም ለመኖር አይደለም መቀመጫ ቦታ የለው። ያለንበት ሌላ ቦታ ነው። በቃ የሚችሉትን ያድርጉና ቢያንስ ሰዎቹ አቅመ ደካሞች ናቸው። አባቴ እንዳየው ነው፣ በሽተኛ ነው። ቢያንስ የሚያርፍበት ቦታ ቢመቻችለት በቃ ሌላ ምን።